ታሪክን በሙያ በዚህ ሳምንት በ1945 ዓ.ም ጀምሮ ኤርትራ ከኢትዮጵያ ጋር ከተቀላቀለች በኋላ ስለተደረገው መሻሻል ያወራልናል።
ንግድ። በ1957 ዓመተ ምህረት የኢትዮጵያ ንግድ ባንክ የኢትዮጵያን እድገት በበለጠ ለመርዳት በሁለት የስራ አይነቶች በመክፈል ስራውን ቀጠለ። የኢትዮጵያዊ ብሔራዊ ባንክ ዋና ሆኖ የወጪና የገቢ ገንዘብ፣ የውጭ ሀገር የገንዘብ ምንዛሬና ሌሎችን ባንኮች ጭምርም ይቆጣጠራል። ንግድ ባንኩ ሌሎችን ንግድ ነክ የሆኑትን የሚመለከት ሆኖ ከ40 በላይ የሚሆኑ የንግድ ቅርንጫፎችም አሉት። በ1958 ዓመተ ምህረት 11 ፎቆች ያሉት አዲስ ህንፃ ለዚሁ ለሁለት ባንኮች ተሰርቶም ተከፈተ። የልማት ባንክ ስለ እርሻ፣ ስለ ፋብሪካዎች እድገት ብድርን ለሚመለከቱትም ተከፈተ። የኢትዮጵያ መንግስት የገንዘብ ቁጠባና የመኖሪያ ቤት የህዝብ ማህበር በ1954 ዓመተ ምህረት ተከፈተ። የግል ባንክም እንዲከፈት ማበረታታት ተደርጎ በ1957 ዓመተ ምህረት የአዲስ አበባ ባንክ በአዲስ አበባ ተከፍቶ የመጀመሪያው የግል ባንክም ሆነ። ልዩ ልዩ ኩባንያዎች በሽያጩ ተካፋይ እንዲሆኑ ተደርጎ ህዝቡም ገንዘቡን እባንኩ ማስቀመጥ ጀመረ። ባንኩም ለኢኮኖሚ እድገት፣ ለኢንዱስትሪዎች ፋብሪካ ካፒታል መሆንም ጀመረ። ይህ ሁሉ የባንኩን ስራ በጣም ያሻለው ከመሆኑም በላይ ህዝቡም ገንዘቡን በደንብ እንዲቆጥብም ተደርጓል። የኢትዮጵያ ንጉሠ ነገሥት መንግስት የገንዘቡ ደንብ ኢትዮጵያ የተሟላ የገንዘብ አቋም እንዲኖራትም አድርጓል። ኢትዮጵያ ብዙ የብሔራዊ የገንዘብ ብድር ስላለባት ከሁለተኛው የዓለም ጦርነት ጊዜ ጀምሮ የገንዘቡ አቋም አልተለወጠም። የገንዘቡ አቋም የተሟላ በመሆኑ ለኢኮኖሚ እድገት ትልቅ ዋጋንም አስገኝቷል። ከ1940 ዓመተ ምህረት እስከ 1950 ዓመታት ድረስ ክቡር አቶ ይልማ ደሬሳ የገንዘብ ሚኒስቴር ነበሩ። የምግብ ሸቀጥ ውጤትም 2,700,000 በላይ ነው። በ1957 ዓመተ ምህረት የመንግስቱ ገቢ 336 ሚሊዮን ሲሆን ወጪው ግን 358 ሚሊዮን 600 ሺህ ብር ነበር። ለሀገሪቷ እድገት ተፈላጊ የሆነው ከውጭ ሀገር ብድር ማግኘትና ገንዘቡን በስራ ላይ መዋል ነው። ከ1945 ዓመተ ምህረት እስከ 1959 ዓመተ ምህረት በብዛት አዳዲስ ፋክተሪዎች ሊሰሩ የቻሉት በዚህ በውጭ ሀገር የገንዘብ ብድር ነው። ኢትዮጵያ የዓለም ባንክ አባል እንደመሆኗ መጠን 175 ሚሊዮን ለኢንዱስትሪ፣ ለመጓጓዣ፣ ለቴሌኮሙኒኬሽን እና ለሌሎችም ድርጅቶች ማስፋፊያ የሚሆናት በብድር ወስዳለች። በአዲስ አበባ የዓለም ባንክ ቅርንጫፎች ጽሕፈት ቤትም ይገኛል። በ1959 ዓመተ ምህረት አሜሪካ ለእርሻ፣ ለመጓጓዣ፣ ለትምህርትና ለሌሎችም ፕሮግራሞች የዓለም ባንክ ያበደራትን ያህል ገንዘብ በብድርና በስጦታ መልክም ወስዳለች። ሌሎች ሀገሮች እንደ ህንድ፣ ሩሲያ፣ ምዕራብ ጀርመን፣ ጣሊያን፣ ታላቋ ብሪታንያ፣ እስራኤልና ዩጎዝላቪያን በመጠኑ ለእድገት የሚሆን ገንዘብም ሰጥተዋል። የውጭ ንግድ። ከውጭ ሀገር ጋር ንግድ በሰፊው በመቀጠሉ የኢትዮጵያን ሀብት ለማጎልመስ ችሏል። በብዛት ወደ ውጭ የሚላኩት ከእርሻ የተገኙ ሰብሎች ሲሆኑ ቡና ከ160 በመሆን የአንደኛነትን ደረጃ ሲይዝ፣ ከቡና ቀጥሎ ዋና ዋናዎቹ የቅባት እህሎች፣ ጥራጥሬዎች፣ ቆዳዎች፣ ጫት፣ ፍራፍሬና ሌሎችም ከቅባት እህል የተሰሩ ብስኩቶች፣ ጨው በጠቅላላው 1 ሚሊዮን በላይ ዋጋ የሚያወጣ ወደ ውጭ ይላካሉ። በ1956 ዓመተ ምህረት በጠቅላላው ከኢትዮጵያ ወደ ውጭ የተላከው 223 ሚሊዮን 420 ሺ 400 ሲሆን ከዚህ ውስጥ 100 ሚሊዮኑ በየዓመቱ ከቡና ዋጋ የሚገኝ ነው። ኢትዮጵያ ወደ ውጭ የምትልካቸው ከሚገዙት ሀገሮች በብዛት እንደገና ለመሸጥ ደቡብ አረቢያ፣ ዩናይትድ ኪንግደም፣ ምዕራብ ጀርመን፣ ዩጎዝላቪያ እና ጃፓን እያንዳንዱ ሀገር 8 ሚሊዮን በላይ ይገዛሉ። ኢትዮጵያ ወደ ውጭ የምትልካቸው ያልተሰሩ ማቴሪያል ሲሆኑ በለውጡ የተሰሩ እቃዎችን ትገዛለች። በ1956 ዓመተ ምህረት ኢትዮጵያ የገዛችው 276 ሚሊዮን 147 ሺህ የሚገመት ነበር። ከነዚህም ጨርቃ ጨርቅ፣ ለመጓጓዣ የሚያገለግሉ የመኪናዎች፣ የጭነት መኪናዎች፣ ሞተር መለዋወጫ ማሽነሮች፣ መድኃኒቶች፣ ነዳጅ ዘይት፣ ብረታ ብረትን የመሳሰሉና ላፒስ ናቸው። እነዚህም እያንዳንዱ 8 ሚሊዮን በላይ የሚያወጡ ናቸው። ኢትዮጵያ የምትገዛባቸው ሀገሮች በደረጃ ጣሊያን፣ ጃፓን፣ አሜሪካ፣ ምዕራብ ጀርመን፣ ታላቋ ብሪታንያና ህንድ ናቸው። እነዚህም እያንዳንዳቸው 8 ሚሊዮን በላይ ይገዛሉ። ኢትዮጵያ በተለይ የወደፊት የውጭ ንግዷ እንደ ቡና ምርት ያለው እየጨመረ በመሄዱ እንዲሁም የሌሎች እንደ ቅባት እህል፣ ጥራጥሬ፣ ቆዳ፣ ጫት፣ አሳና ሌሎችም ጥራጥሬ፣ አትክልቶች፣ ስጋም ጭምር ጨምረዋል። አዲስ ኢንዱስትሪዎች እንደ ቃጫ፣ ስኳርና ፖታሽ ወደፊት ለመሸጥ እንደሚቀርቡ የታወቀ ነው። ኢትዮጵያ ከውጭ የተጓዙ እቃዎችን መግዛት ትቀጥላለች። ነገር ግን የሀገሪቱ ኢንዱስትሪዎች እየጨመሩ ሲሄዱ ከውጭ የምትገዛቸው እቃዎችን ትቀንሳለች። ባለፉት ቅርብ ዓመታት የስኳር፣ የሲሚንቶ፣ ከጥጥ የተሰሩ ልብሶች፣ ጫማና ሌሎችም ጥቅም ያላቸው እቃዎች ግዢ ቀንሰዋል። መጓጓዣ ስለ ኢኮኖሚ እድገትና መስፋፋት ጥሩ የትራንስፖርትና በቂ የቴሌኮሙኒኬሽን መስመሮችና መገናኛዎች ከሚያስፈልጉት ዋና ዋናዎቹ ነገሮች ናቸው። በ1945 እና በ1959 ዓ.ም. መካከል በመንገድ ስራ በኩል ሶስቱን የመንገድ ስራ ፕሮግራም ተፈጸመ። አራተኛው በመጀመር ታላቅ መሻሻልም ተደርጓል። እንደዚሁም ብዙ አዳዲስ መንገዶችን ለማሰራት፣ አሮጌውን ለመጠገን፣ ዋና ዋና መስመሮችን ማስፋፋትና ማሰራት፣ አስፈላጊ መሳሪያዎችን ለመግዛት፣ ሰራተኞችን ለማሰልጠን የሚያስፈልገውን ወጪ ከዓለም ባንክ፣ ከተባበረችው አሜሪካ፣ ከኢትዮጵያ መንግስት ተገኝቷል። ኢትዮጵያ በ1954 ዓመተ ምህረት 25,000 ተሽከርካሪዎች ሲኖሯት ከ1945 ዓመተ ምህረት እስከ 1959 ዓመተ ምህረት ድረስ ግን ከ500% በላይ በመሆን የተሽከርካሪዎች ብዛትም አድጓል። በጋና ክረምት እንደ ልብ የሚያገለግሉ 6000 ኪሎ ሜትር፣ በደረቅ የሚያገለግሉ 20,000 ኪሎ ሜትር መንገዶች ሲኖሩ እርሱም በየጊዜው በመሻሻልና በመጨመር ላይ ናቸው። በጋና ክረምት የሚሰሩት መንገዶች ወደ ማንኛውም የኢትዮጵያ ክፍሎች ያገለግላሉ። ወደ አሰብ በሚወስደው መንገድ ከአዋሽ እስከ ተንዳሆ፣ ከጎንደር አቅራቢያ እስከ ሱዳን ጠረፍና ከአዋሽ ዋቢ ሸበሌ ሸለቆ ለሚሰራው አዲስ አውራ ጎዳና መሐንዲሶች በመቀየስ ላይ ከመሆናቸውም በላይ አሁን በዲላና በኬንያ ጠረፍ መካከል በመስራት ላይ ያለው ጎዳናም በኢትዮጵያና በኬንያ መካከል ያስፈልግ የነበረው መገናኛ የሚያሟላ ይሆናል። ዘመናዊ እቃዎችን በመግዛትም በባቡር መስመር በኩል መሻሻል ተደርጓል። ቀዳሚነትና ርዝመትም ያለው የኢትዮጵያ የባቡር መንገድ ከጅቡቲ አዲስ አበባ የተዘረጋው ነው። በኤርትራ ከምጽዋ በአስመራ በኩል ወደ አድጎት የሚሄድ አጭር የባቡር መንገድም አለ። ከናዝሬት እስከ ዲላ አዲስ የባቡር መንገድ በፈረንሳይ መንግስት እርዳታ በመሰራት ላይ ነው። ከዋናው የባቡር ሀዲድ የሚገናኝ ከአሰብ እስከ አዋሽ የሚደርስ አዲስ ሀዲድ ለማሰራት መሐንዲስ በመቀየስ ላይም ነበር። እንደዚሁም አጉሮዳትን ከሱዳን የባቡር ሀዲድ ጋር ለማያያዝ እና እንደሌላ ሀዲድ ወደ ከፍ ለመዘርጋት እቅድም ወጥቷል። ወደ ከፋ ለመዘርጋት እቅድ ወጥቷል። በውጭ ሀገር በጣም የታወቀው የኢትዮጵያ መጓጓዣ የኢትዮጵያ አየር መስመር ሲሆን 20ኛ ዓመቱን በ1959 ዓ.ም አክብሯል። የኢትዮጵያ አየር መንገድ የመኪና መንገድ ያልገባባቸው ሀገሮች በማገልገል ታላቅ እርዳታንም ሰጥቷል። በሀገሪቱ ውስጥ 30 በሚሆኑ ስፍራዎች በመብረር የሀገሪቱን ሰዎችና እቃዎችንም በማጓጓዝ በኩል በጣም አሻሽሏል። በሳምንት ውስጥ ወደ ውጭ ሀገር 66 የበረራ ጊዜ ሲኖረው የኢትዮጵያ አየር መንገድ በውጭ ሀገር 16 የሽያጭ ክፍል ቢሮዎች አሉት። የሚበረውም ወደ ኤደን፣ የመን፣ ካርቱም፣ ቤይሩት፣ ኤቴን፣ ሴጎስ፣ አክራ፣ ሮም፣ ፍራንክፈርት፣ ማድሪድ፣ ናይሮቢን፣ ካይሮንና ሞንሮቪያ ነው። የኢትዮጵያ አየር መንገድ በ1955 ዓመተ ምህረት ጥቁር አባይና ነጭ አባይ የተሰኙትን ሁለት ጄት አውሮፕላኖች፣ በ1959 ዓመተ ምህረት ሶስተኛውን ጄትም ገዝተዋል። በአዲስ አበባና በአስመራ የተሰሩትን አዳዲሶች ዓለም አቀፍ አውሮፕላን ማረፊያዎችም ለብዙ የዓለም የአየር መስመሮች ማገልገልን ቀጥለዋል። ከ1945 ዓመተ ምህረት ጀምሮ ኢትዮጵያ በመርከብ የተፋጠነ እርምጃ አድርጋለች። ዘመናዊዎቹ የአሰብ፣ የምጽዋ ወደቦች የበለጠ የውጭ ንግድ ተቀባይ ለመሆንም በቅተዋል። በ1958 ዓመተ ምህረት ኢትዮጵያ አራት አዳዲስ መርከቦችን ከኔዘርላንድ እንዲመጣላት አድርጋ አሁን መርከቦቹም በአገልግሎት ላይ ናቸው።
በ1956 ዓመተ ምህረት አሰብ 558 መርከቦችን ከ330 ሺህ ቶንስ ጭነት ጋር ሲቀበል፣ ምጽዋም 748 መርከቦችን ከ250 ሺህ ቶንስ ጭነት ጋር ተቀብሏል። በጣና ሐይቅ አንድ ትልቅና ሁለት ትናንሽ የመጓጓዣ ጀልባዎችም አሉ። በአባይ ሐይቅ በ1958 ዓመተ ምህረት ጀምሮ አንድ ትልቅ ጀልባ ከ100 ሰው በላይ የሚይዝ ተመድቦ በማገልገል ላይ ነው። እንዲሁም በባሮ ወንዝ ላይ ይህን የመሰለ አገልግሎትም አለ። በ1945 ዓመተ ምህረት ኢትዮጵያ ዘመናዊ ቴሌኮሙኒኬሽን ለማፋጠን የኢትዮጵያ መንግስት ቴሌኮሙኒኬሽን ቦርድ ተቋቋመ። እንደዚሁም ሰራተኞችን ለማሰልጠን በ1947 ዓመተ ምህረት የማሰልጠኛ ኢንስቲትዩት ተጀመረ። ቴሌፎንና ቴሌግራፍ እንዲሁም ቴሌግራም በሀገሪቱ ውስጥና ውጭ ሀገርም በዘመናዊ እቅድ መስፋፋትም ቀጠለ። በአዲስ አበባና በአስመራ የአውቶማቲክ ቴሌፎን መለዋወጥ በ1957 ዓመተ ምህረት በአዲስ አበባና በካይሮ መካከል ቀጥተኛ የቴሌፎን አገልግሎትም ተከፈተ። በዚህ አይነት ኢትዮጵያ በቴሌፎን እና በቴሌግራፍ በአብዛኛው የዓለም ሕዝብ ጋር ትገናኛለች። የዓለም መገናኛዎችን ለማፋጠን በአሜሪካ Early Bird Communication Satellite Program ተካፋይ ከሆኑት ሀገሮች ኢትዮጵያ አንዷ ናት። የፖስታ አገልግሎትን በመስፋፋት በንጉሠ ነገሥቱ ግዛት በ68 ፖስታ ቤቶች ይካሄዳል። አውሮፕላን በሚደርስበት ቦታ ሁሉ መልእክት የሚላከው በአየር ነው። ትምህርት በ1940 እና በ1950 ዓመታት ውስጥ ከበፊቱ ይልቅ በቆራጥነትና በብርቱ ጥረት የትምህርት ስራ ሊስፋፋ ችሏል። ትምህርት ቤቶችን ለማብዛት ብዙ ትግልና እቅዶች ወጥተው ከሰለጠኑት ሀገሮች ጋር እኩል የምትራመድበት መንገድ ተወስኗል። በ1958 ዓመተ ምህረት የትምህርት መጨረሻ ላይ ወደ 400 ሺህ ተማሪዎች የሚገኙባቸው የመንግስት፣ የቤተ ክህነት፣ የሚስዮናውያን፣ የግል የሆኑ 1350 ትምህርት ቤቶች ነበሩ። የትምህርት አሰጣጥ ዘዴ እንደሚከተለው ነው። የመጀመሪያው ደረጃ ከአንደኛ እስከ ስድስተኛ ክፍል ሲሆን የመጀመሪያ ቋንቋ አማርኛ፣ ሁለተኛ ቋንቋ በደረጃ ከሰባተኛ እስከ 12ኛ ክፍል ሲሆን የመግለጫ ቋንቋ እንግሊዝኛ፣ ኮሌጅ ከ12ኛ ክፍል በላይ ጀምሮ ሲሆን መገልገያ ቋንቋ እንግሊዝኛ ነው። በእያንዳንዱ ጠቅላይ ግዛት ቢያንስ ቢያንስ አንድ ሁለተኛ ደረጃ ይኖረዋል። እቅዱ ሲፈጸም ግን በቅርቡ ብዙ እንደሚገኝ ይጠበቃል። እንደ እርሻ፣ ንግድ፣ የመካኒክ፣ የቴክኒክ ትምህርት ቤቶችም የመሳሰሉ ተከፍተው በስራ ላይም ይገኛሉ።
ውድ የድሮ ፒክቸርስ ቲዩብ ተከታታዮቻችን፣ ድሮ ፒክቸርስ ቲዩብን like፣ share እንዲሁም subscribe ማድረግዎን አይርሱ።
ከ1940 ዓመተ ምህረት እና በ1950 ዓመታት ዩኒቨርሲቲው ተስፋፋ እና ኮሌጆች ልዩ ልዩ ኮርሶች vocational training መስጠትም ጀመረ። በ1954 ዓመተ ምህረት በኢትዮጵያ የትምህርት ፕሮግራም ከፍተኛ የሆነው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ግርማዊ ቀዳማዊ ኃይለ ሥላሴ በሰጡት በሚያምር በታላቁ የጥንቱ ቤተ መንግስት አገልግሎትም ቀጥሏል። የመጀመሪያው ዋና ህንፃ በ1957 ዓመተ ምህረት ለስነ ጥበብ ፋኩልቲ ተሰርቶም ተጠናቀቀ። የኬኔዲ መታሰቢያ ቤተ መጻሕፍት ህንፃ ሌሎችም ጭምር በመታነጽ ላይ ነበሩ። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ ለሚከተሉት ክፍሎች የተገነባ ነው። የዩኒቨርሲቲ ኮሌጅ፣ የመሐንዲስ ኮሌጅ፣ የህንፃ ኮሌጅ፣ የእርሻ ኮሌጅ፣ የሜካኒክና የቴዎሎጂ ኮሌጅ ነው። ከዩኒቨርሲቲውና ከኮሌጆች እንዲሁም ከልዩ ልዩ ከፍተኛ ትምህርት ቤቶች ተመርቀው ለሚወጡ ስለ ኢትዮጵያ ጥናት በሁሉም የትምህርት አይነት እንዲያጠኑ የሚያበረታታ ኢንስቲትዩት ተከፍቶ ትምህርት በመስጠት ላይ ነው። በ1950 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ 200 አፍሪካውያን ተማሪዎች የነጻ ትምህርት ወይም scholarship አስገኝተዋል። በ1952 ዓመተ ምህረት ብዙዎች በመጨመር ከብዙ አፍሪካውያን ሀገሮች የመጡ ተማሪዎች በዩኒቨርሲቲው በማጥናት ላይ ናቸው። በነሐሴ ወር በ1957 ዓመተ ምህረት የዓለም የማስተማር ስራ ኮንፌዴሬሽን ድርጅት ዓመታዊ ስብሰባ በአፍሪካ አዳራሽ አዲስ አበባም ተደርጓል።
ከዚህም ሌላ ስለ አፍሪካውያን ትምህርት በመደጋገም በአዲስ አበባ ኮንፈረንስ ላይም ተደርጓል። የመጽሐፍ ተፈላጊነትን ለማርካት በብዛት እንዲታተሙም ተደረገ። በ1953 ዓመተ ምህረት የሬዲዮና የቴሌቪዥን ዘመናዊ የማስተማር ዘዴም ተጀመረ። የማስታወቂያ ሚኒስቴርም የሬዲዮ፣ የማስታወቂያና የጋዜጦች ስራዎች በማስፋፋትም ቀጥሏል። የኢትዮጵያ ሄራልድ የተባለው በአንደኛ ደረጃ የሚገኝ ዕለታዊ የእንግሊዝኛ ጋዜጣ በጣም የታወቀ ሆነ። የአማርኛውም ጽሑፍ ስራ የሚካሄደው በኢትዮጵያ ድምፅ ሲሆን ታላቁና ግለኛ የሆነው ጋዜጣ በ30,000 እየታተመ የሚወጣው የአዲስ ዘመን ጋዜጣ ነው። በሀገሪቱ ውስጥ 7 የየዕለትና 11 የየሳምንታት ጋዜጦች ሲኖሩ 30 የሚሆኑ በወቅቱ የሚታተሙ አብዛኞቹ በየወሩ የሚታተሙ አሉ። በየወሩ የሚታተሙት ዋና ዋናዎቹ መነን ሚረር፣ ኢትዮጵያን አብዘርቨር ሲሆኑ የማስታወቂያ ሚኒስቴር በተጨማሪ ስዕላዊ መጽሔት፣ ማስታወቂያዎች፣ ትናንሽ መጽሔቶችና ስለ ኢትዮጵያ መጽሐፍትም ያወጣል። በአዲስ አበባና በአስመራ የመንግስት፣ የግልና የሚስዮን ማተሚያ ቤቶች ይገኛሉ። ታላቁ የመንግስት ማተሚያ ቤት በ1958 ዓመተ ምህረት በ8 ፎቅ የተሰራው ዘመናዊ መሳሪያ ያለው የብርሃንና ሰላም ማተሚያ ቤት ነው። የግል ከሆኑት ታላቁ እንደዚሁም በአዲስ አበባ ዘመናዊ ህንፃ የሚገኘው የአርቲስት ማተሚያ ቤት ነው። ልዩ ልዩ የአማርኛና የእንግሊዝኛ ሌሎችም ተፈላጊዎች ቋንቋዎች የሚታተሙ መጽሐፍት ቁጥር እያደገም ሄደ። በ1958 ዓመተ ምህረት የአፍሪካን ወሬ የዓለም ለማሰራጨት ፓን አፍሪካ የተባለ የወሬ ወኪል በአዲስ አበባም ተቋቋመ። የኢትዮጵያ ሬዲዮ ጣቢያ በንጉሠ ነገሥቱ ግዛት ውስጥ በሰፊው እንዲስፋፋ ለማድረግ በታቀደው ፕላን መሰረት ስራውን ቀጥሏል። በመሰራት ላይ ያለው አዲሱ 100,000 ኪሎዋት ያለው ጣቢያ ለአጭር ሞገድ ማስተላለፊያ ለኢትዮጵያና ለሌሎችም ሀገሮች የሚያገለግል ነው። በመከላከያ ሞገድ የሚያገለግል 150,000 ኪሎዋት ተሰርተው በስራ ላይም ናቸው። ለሰባቱ ጠቅላይ ግዛትም ከዋናዎቹ ጣቢያዎች እየተባባሉ የሚሰራጩበትን መካከለኛ ሞገድ በጥናት ላይ ነው። የብስራት ወንጌል ሬዲዮ ጣቢያ በ1956 ዓመተ ምህረት ስራውንም ጀመረ። የሚጠቀምበትም በአጭርና በመካከለኛ ሞገድ ሲሆን ለአማርኛ፣ ለእንግሊዝኛ እንዲሁም ለሌሎች ቋንቋዎች በ100,000 ኪሎዋት ነው። በ1957 ዓመተ ምህረት የቴሌቪዥንም ስራ ተጀመረ። የሕክምናና የማህበራዊ ድርጅት በጤና ጥበቃ ሚኒስቴር መሪነት የኢትዮጵያ የጤና ጥበቃ ተግባር ተስፋፍቷል። በተባበሩት መንግስታት አማካኝነት ይህንኑ ድርጅት የሚረዱት የዓለም ጤና ጥበቃ ማህበር፣ በተባበሩት የዓለም መንግስታት ማህበር የህፃናት መርጃ የትምህርት ክፍል፣ አሜሪካ፣ ምዕራብ ጀርመንና ሌሎችም ናቸው። በአሁኑ ጊዜ 76 ሆስፒታሎች፣ 8000 አልጋዎች፣ 324 ዶክተሮች፣ 475 ክሊኒኮች፣ 50 የጤና ጥበቃ ጣቢያዎች በመንግስት በሚስዮናውያን ተባባሪነት የተሰሩም አሉ። በ1947 ዓመተ ምህረት የቀዳማዊ ኃይለ ሥላሴ የጤና ጥበቃ ኮሌጅ በጎንደር ተከፍቶ የጤና መኮንኖች፣ ነርሶችና ሌሎችም የሕክምና ሰራተኞችንም ያሰለጥናል። የዚህ ኮሌጅ ፕላን በቂ አስተዳዳሪዎችን በማሰልጠን 400 የጤና ጥበቃ ጣቢያዎችን ለመመደብ አንዱ ጣቢያ 50,000 ሰዎች እንዲያገለግል ለማድረግ ነው። በ1953 ዓመተ ምህረት ነርሶች በአምስት ሆስፒታሎች ኮርስ ሲያደርጉ ድሬሰሮች በብዙ ሆስፒታሎች ኮርስ አድርገዋል። በአዲስ አበባ በመሰራት ላይ ያለው የልዑል መኮንን ኃይለ ሥላሴ መታሰቢያ ሆስፒታል ተሰርቶ ሲፈጸም የመጀመሪያው የመድኃኒት ቅመማ የፋኩልቲ ትምህርት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይከፈታል። የድሮዎቹ ሆስፒታሎችም ተሻሽለዋል። አዳዲስ ሆስፒታሎችም ተሰርተዋል። እንዲሁም ብዙ ክሊኒኮችም በብዙ ተሰርተዋል። ስለ ጤና አጠባበቅ የሚረዱ መጽሐፍትም ተጽፈዋል። የመድኃኒት አሻሻጥ ቁጥጥር ጠነከረ። የመድኃኒቶች ዕድሜ መቆጣጠሪያም ተቋቋመ። በፓሪሱ የወተት ኢንስቲትዩት ስምምነት የኢትዮጵያ የወተት ኢንስቲትዩትም ተቋቋመ። ታላቁ የወባ ማጥፊያ ድርጅት ፕሮግራም 1 ሚሊዮን ያህል ለመከላከልም ችሏል። የሳምባ ነቀርሳና የስጋ ደዌ ሆስፒታሎች ተሰሩ። የህፃናት ማሳደጊያና መጠባበቂያም ተቋቋመ። የአምቡላንስ አገልግሎትም ተስፋፋ። ተዘዋዋሪ ክሊኒኮችም ተቋቋሙ። በ1950 ዓመተ ምህረት ውስጥ የኢትዮጵያ መድኃኒት አገልግሎት ወባንና ቢጫ ወባን ለመከላከል በመልካም ትጥቅ ነበሩ። ለብዙ ዓመታት የጤና ጥበቃ ሚኒስቴር የያዙ ክቡር አቶ አበበ ረታ ነበሩ።
የኢትዮጵያ ቀይ መስቀል ተፈላጊ ስራውን በማከናወን ላይ ሲሆን ዓመታዊ በዓል ለማዘጋጀት በአዲስ አበባ ለስራው የሚሆነውን ገንዘብ ለማግኘትም ችሏል። በ1957 ዓመተ ምህረት በህዝቡ የበጎ አድራጎት ድርጅት የበጎ አድራጎት ስራ እየተስፋፋ ሄደ። ይህም በሀገሪቱ ውስጥ የበጎ አድራጎትን እድገትና ወደፊት መራመድ የሚረዳ በትብብር ኃይል ሲሆን የኢትዮጵያ ሴቶች በጎ አድራጎት አንድነትም 10,000 አባሎች ሲኖሩት በታላላቅ ከተማዎች ቅርንጫፎችም አሉት። ይህም ማህበር በነፃ ክሊኒኮች፣ የዕውራን ትምህርት ቤቶችና ለዚህ አገልግሎት መካፈል የሚቻለውን ሴቶችና ህጻናትን የሚረዱ ሌሎችም ኢንስቲትዩቶችም ያካሂዳል። በ1952 ዓመተ ምህረት የእድገት ስራን ለማፋጠን አንድ የህዝባዊ ኑሮ እድገት ሚኒስቴር ተቋቋመ። ራቅ ወዳሉ ስፍራዎችም 12 የሚሆኑ የእድገት ጣቢያዎችም ይገኛሉ። እነዚህም በእድገት፣ በትምህርት፣ በጤና፣ በጽዳት፣ በገበያ ስራ፣ በመንገድ ስራና በሌሎችም መንገድ እርዳታቸውን ያበረክታሉ። በ1956 ዓመተ ምህረት በአገሪቱ ውስጥ የ40 ከተማዎች በዘመናዊ እቅድ መሰራት ፕሮግራም ወጥቶ ነበር። ባህል። የኢትዮጵያ ባህል የተመሰረተው በጥንታዊ የግል ታሪክና በልዩ ልዩ ነገዶች የኑሮ መንገድ ነው። ዘመናዊ የአማርኛ ጽሑፍም በቀድሞ ጠቅላይ ሚኒስትር በራስ መኮንን እንዳልካቸው፣ በከበደ ሚካኤል እና በመርስዔ ሀዘን ወልደ ቂርቆስ በመሳሰሉት ደራሲያን የተመረኮዘ ነው። የኢትዮጵያ የጥናት ክፍል በዩኒቨርሲቲው የኢትዮጵያ ጥናት ጆርናል እያሳተመ የኢትዮጵያ ባህል ጥናትን ያበረታታል። የጥንቱንም ሁኔታ ለማጥናት በርካታ የአክሱም የአርኪኦሎጂ ጥናቶችም ሌሎችም ያደርጋሉ። የቀዳማዊ ኃይለ ሥላሴ ቲያትር በኢትዮጵያ ታላቁ እንደመሆኑ አማካኝ የቲያትር ማድረጊያ ስፍራም ነው። የአዲስ አበባ ማህበራዊ ኦርኬስትራም ተቋቋሙ። የተለያዩ ክፍሎች የባህል ሙዚቃ፣ ውዝዋዜና ድራማንም ያበረክቱ ጀመር። እንደ ሞስኮ ቦልቦይ እና እንደ የሳን ፍራንሲስኮ ባሌት ያሉ ጓዶች ከውጭ የኢትዮጵያንን ጎብኝተዋል። ኢትዮጵያ በበኩሏ የኢትዮጵያ የባህል በበለጠ ለማሳወቅ አንድ የድራማ ጓድ ወደ ውጭ ልካለች። በአስመራና በአንዳንድ ታላላቅ ከተማዎችም የባህል ክፍልም ተቋቁሟል። የዩኒቨርሲቲው የስነ ጥበብና የልዩ ልዩ እጅ ስራ አማካኝ ስፍራ ትምህርት ቤት አርቲስቶችን፣ የድራማ መሪዎችን እና ሰራተኞችን በማሰልጠን እና የእጅ ስራዎችን ለኤግዚቢት በማውጣት ሰርቷል። አቶ አፈወርቅ ተክሌ የታወቁ ኢትዮጵያን አርቲስት ሲሆኑ ስራዎቻቸውን በሀገርና በውጭም ተቀባይነትን አግኝተዋል። በአፍሪካ አዳራሽ መስኮቶች የአፍሪካን የነጻነት እድገት የሚያሳዩ ድምቀት የመስታወት ላይ ቅቦችም ጉልህ የስዕል ስራ ናቸው። ሌላም ደግሞ የስዕል ስራቸውን ወደ ውጭ ለማሳየት የቻሉ የአቶ ገብረ ክርስቶስ ደስታ ናቸው። በ1956 ዓመተ ምህረት የቀዳማዊ ኃይለ ሥላሴ ሽልማት ድርጅትም በልዩ ልዩ መስክ የባህል ስራ ለተለያዩ የሀገር ውስጥና ለውጭ መሪዎች የመጀመሪያውን ሽልማት ሰጥቷል። ይህም ከመንግስቱ የማያቋርጥ የእጅ ስራ ፍላጎት አንደኛው ክፍል ሲሆን ስራው የሚቀጥል ነው። ኢትዮጵያ ባለፉት ዓመታት ውስጥ በዓለም አቀፍ ስፖርት በሰፊው የታወቀች ስትሆን የአዲስ አበባውን የቀዳማዊ ኃይለ ሥላሴ ስታዲየም ለሀገር ውስጥም ለውጭም ተጫዋቾች ዋና አማካኝ ሆኗል። የእግር ኳስ ጨዋታ ዋናው እንደመሆኑ ኢትዮጵያ ከዚህ ቀደም በ1954 ዓ.ም. እንዳሸነፈችው የአፍሪካ ዋንጫዎችን ለመረከብ በጥብቅ ትታገላለች። በኦሎምፒክ ውድድር የማራቶን አሸናፊ በመሆን ሁለት ጊዜ ያከታተለው የኢትዮጵያ ሯጭ የሻምበል አበበ ቢቂላ ብቻ ሲሆን በ1953 ዓመተ ምህረት እና በ1957 ዓመተ ምህረት የኦሎምፒክን ሩጫ የወርቅ ሜዳሊያን ተቀብሏል። ከ1945 ዓመተ ምህረት ጀምሮ የሚካሄደው የቱሪዝም እድገት በኢትዮጵያ ከሚገኙት አንደኛውና ታላቅ ሆኗል። የቱሪዝም ድርጅት ከተቋቋመ በኋላ የቱሪስቶችም ቁጥር በየጊዜው እየበዛ ሲሄድ ስራውን በበለጠ ለማሻሻል ለጉብኝት ፈቃድ የመስጠቱ ስራ መፋጠን ቀጠለ። ጎብኚዎችን የሚስቡ መጽሔቶች ይታተሙ ጀመር። እንደዚሁም በሀገር ውስጥና በውጭ ማስታወቂያ ማውጣቱን ቀጠለ።
የቱሪዝም ስራ ዘዴ ሁሉ በማቋቋም ብዙ ነገር ተፈጸመ። ብዙዎች የግል ጎብኚዎች፣ ሰፋሪዎች፣ የቱሪስት ድርጅቶችም ቱሪስቶች የኢትዮጵያን ልዩ ልዩ ክፍል ለመጎብኘት እንዲችሉ ረድተዋል። የኢትዮጵያ አየር መንገድም ለቱሪስቶች የተለየ መጠየቂያ በማውጣትና በልዩ ልዩ መስመር ለቱሪስት ንግድ ረድተዋል። በአዲስ አበባ፣ በምጽዋ፣ በአዋሳ፣ በድሬዳዋና በሌሎችም ቱሪስቶች ሊጎበኙ በሚፈልጓቸው ስፍራዎች ሁሉ አዳዲስ ሆቴሎችም ተሰርተዋል። በእነዚህ ሁሉና በሀገሪቱ መካከለኛ የአየር ጠባይ፣ ጥሩ አደን፣ ጥንታውያን የታሪክ ቅርሶችና የወዳጅነት መስተንግዶችና በጠቅላላው ማራኪ በውበቷ የቱሪስት ስራ ለአገሪቱ ጠቅሟል። በ1957 ዓመተ ምህረት የመጀመሪያው በኢትዮጵያ የደጋ የመኪና እሽቅድምድም ተደርጎ ወዲያው መልካም ውጤትን በማስገኘት ከፍ ያለ አድናቆትን አትርፋለች። ንጉሳውያን ቤተሰብ በ1953 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴና ግርማዊት እቴጌ መነን 50ኛውን የወርቃማ የጋብቻ በዓላቸውን አክብረዋል። በዚሁም ጊዜ ውስጥ ስድስት ልጆችን ወልደው ታላቁ ልጃቸው ልዑል አልጋ ወራሽ አስፋ ወሰንን እንደዚሁም ከሴት ታላቅ የሆኑት ልዕልት ተገኝ ወርቅ ብቻ ሲቀሩ ልዕልት ዘነበ ወርቅ በ1956 ዓመተ ምህረት፣ ልዕልት ፀሐይ ደግሞ በ1935 ዓመተ ምህረት፣ ልዑል መኮንን ደግሞ በ1949 ዓመተ ምህረት፣ ልዑል ሳህለ ሥላሴ ደግሞ በ1954 ዓመተ ምህረት ከዚህ ዓለም በሞት ተለዩ። ግርማዊ እቴጌ መነንም በ1954 ዓመተ ምህረት በ71 ዓመታቸው አርፈዋል። ወርቃማው ኢዮቤልዩ። ኢትዮጵያ ዛሬ በእድገቷና በኃይሏ ከፍተኛ ደረጃ ላይ ያለች ስትሆን የወደፊትም እርምጃዋ ፍጹም የተሳካ እንደሚሆን አይጠረጠርም። ለዚህም ብዙ ምክንያቶች ቢኖሯትም በተለይ በግርማዊ ቀዳማዊ ኃይለ ሥላሴ ጉልህ የሆነ የስራ ክንውን መሆኑም አይካድም። ሕዝባቸውን በዘመናዊነት ለመምራት ረጅም ጊዜና እድል የተሰጣቸው በጣም ጥቂት መሪዎች ናቸው። ጃንሆይ ስለ አገር ጉዳይ ያላቸው ጠንካራ አመራር፣ የድካም መልክ የማይታይበት ተጋድሏቸው፣ ለሚያደርጉት ነገር ያላቸው የቆራጥነት ዓላማና ወደፊት ያላቸውን አተኩሮ መመልከት ኢትዮጵያን በአፍሪካ ላይ የመሪነት ስልጣን ከማስገኘቱ ጋርም በዓለም ጉዳይም ኢትዮጵያ በሰፊው እንድትታወቅ ታላቅ ምክንያት ሆኗል። ግርማዊነታቸው ታላቁ አፍሪካዊ እንደመሆናቸው ሀገራቸውን በሰላም እየመሩ ለሌሎች ሀገሮችም ሰላም በትጋት ይሰራሉ። በ1959 ዓመተ ምህረት የግርማዊ ቀዳማዊ ኃይለ ሥላሴ 50ኛው የመሪነት ዘመን ሲሆን ከ1923 ዓመተ ምህረት እስከ 1959 ዓመተ ምህረት እንደ ባለሙሉ ስልጣንና እንደ ንጉስ ከ1923 ዓመተ ምህረት በንጉስ ነገስታት ይመራሉ። በዚህ በግርማዊ ቀዳማዊ ኃይለ ሥላሴ 50ኛው የኢዮቤልዩ በዓል የኢትዮጵያ ሕዝብ ዘመናዊነት ኢትዮጵያን ለመሰረተላት ታላቅ ሰው የአድናቆት ክብር ሲያቀርብ የዓለም ሕዝብና መሪዎችን በበዓሉ ለመሳተፍ በብዛትም ተገኝተዋል። በ1958 ዓመተ ምህረት በግንቦት ወር ግርማዊ ቀዳማዊ ኃይለ ሥላሴ በሞንትሪያል ካናዳ በኤክስፖ 67 የኢትዮጵያን ህንፃ አሳይተዋል። ግርማዊነታቸው በ1959 ዓመተ ምህረት ሐምሌ 16 75ኛውን የልደት በዓላቸውንም አክብረዋል።
ታሪክን በሙያ የዚህ ሳምንት ፕሮግራም ይህን ይመስል ነበር። በቀጣይ ሳምንት ደግሞ ኢትዮጵያ ካሏት ካልተነገረላቸው የተለያዩ ጀግኖች መካከል ስለ አቻምየለህ ታምሩ ይዞላችሁ ይቀርባል። እስከ ሳምንት፣ መልካም ሳምንት።